በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት። አዘጋጅ ዲያቆን ሄኖክ ኃይሌ፣ ተራኪ ዶክተር ሳምራዊት ጸጋዬ።
እጽ ይገድላል፣ እጽ ያድናል የሚል የታወቀ የሊቃውንት አባባል አለ። ይህ ብሂል በተደጋጋሚ ከእጽዋት ሕክምና ጥበብ ጋር ተያይዞ ሲጠቀስ ይሰማል። በእርግጥም እግዚአብሔር በእጽዋት ውስጥ እጅግ ብዙ መድኃኒትን በማስቀመጡ በተሰጠው ጥበብ ለመመርመር ለቻለና የተመራመሩትን ሊቃውንት አክብሮ መስማት ለቻለ በእጽዋት ምክንያትነት ከብዙ ደዌ ሊፈወስ ይችላል። የዚህ ብሂል ሀሳብ ግን ከሕክምና ርዕሰ ጉዳይ በላይ ዘልቆ የሚሄድ ጥልቅ ሃይማኖታዊ ሀሳብ ነው። በዕፀ በለስ ፍሬ ቀጥፎ በመብላቱ ምክንያት የሞት ሞትን የሞተው የሰው ልጅ በዕፀ መስቀል ላይ በተሰቀለው በሕይወት ፍሬ በክርስቶስ ምክንያት መዳኑን የሚያስረዳ እጅግ ገላጭ ንግግር ነው። በገነት መካከል ባለው እጽ በሰው ልጅ ወገን ሁሉ ላይ ሞት እንደገባ እንዲሁ የሁሉ ጌታ በምድር መካከል በላይዋ በተሰቀለባት ዕፀ ሞት ይፈርሳል። እጽ ይገድላል፣ እጽ ያድናል ሲባልም በሕሊናችን ቀድሞ ሊመጡ የሚገባቸው ሁለት እጽዋት የገደለን ዕፀ በለስና የዳንበት ዕፀ መስቀል ናቸው። እግዚአብሔር በአዳም ላይ የፈረደውን ፍርድ በራሱ ላይ ለማድረግ ሰው ከሆነባት ቅጽበት ጀምሮ ግን ይህ ሁሉ ተለወጠ። ድንግሊቱን ሔዋንን ያነጋገራት ሴት የጥፋት ምልክት በመሆኗ ፈንታ ንጽሕት ድንግል ማርያምን ቅዱስ ገብርኤል አነጋገራት። እርሷም እንደ ሔዋን አምላክ ሆናለሁ ብላ በትዕቢት በማሰብ ፈንታ እነሆኝ የጌታ ባሪያው በማለቷ ሴት የጥፋት ምልክት መሆኗ ቀርቶ የመዳን ምልክት እንድትሆን አደረገች። መድኃኔ ዓለም ክርስቶስ በእንጨት ተሰቅሎ የሰው ልጅን ነፃ እንደሚያወጣ አስቀድሞ በልዩ ልዩ ምሳሌዎች ውስጥ ገልጦ ነበር። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ይሰቀል ዘንድ ይገባዋል ብሎ ጌታችን ራሱ ከጠቀሰው ምሳሌ እንጀምር። እስራኤላውያን እግዚአብሔር ከሰማይ መናን እያወረደ ከአለት ውሃን እያፈለቀ ቀኑን በደመና ሌሊቱን በብርሃን እየመራቸው በነበረበት ወቅት የተደረገላቸውን እየዘነጉ ከተሰጣቸው ይልቅ ያልተሰጣቸውን እያሰቡ ፈጣሪን ደጋግሞ ሲያማርሩት ነበር። ከእነዚህ ጊዜያት በአንዱ ከምድረ በዳ እባቦች መጥተው ሕዝቡን ነደፉ። ከእስራኤልም ብዙዎች ሞቱ። በዚህ ጊዜ ሕዝቡ እግዚአብሔርን በድለናል፣ እባቦችን ያረቅልን ዘንድ ወደ እግዚአብሔር ጸልይልን ብለው ወደ ሙሴ ተማጸኑ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የነሐሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። እግዚአብሔር በእባብ የተነደፉትን ሰዎች እንዲሁ በቃሉ መፈወስ ሲቻለው ሙሴን ከነሐስ እባብ እንዲሰራ ከፍ አድርጎ በእንጨት ላይ እንዲሰቅል ያደረገው ስለምንድን ነው? ከእባቦቹ አንዱን አስገድሎ ማሰቀል ሲቻለው የነሐስ እባብ ማሰራትስ ለምን አስፈለገው? ቢፈልግ እንዳስለመደው በትርህን ጣለውና እባብ ሲሆን ስቀለው ማለት አይችልምን? ሕዝቡስ የተሰቀለውን የነሐስ እባብ ሲያይ መዳኑ ስለምንድን ነው? እግዚአብሔር በዚህ ታሪክ ውስጥ በእባብ ስለተነደፉት እስራኤላውያን ሳይሆን በእባብ ስለተነደፍነው የሰው ልጆች ማሳየት የፈለገው ምስጢር ስለነበር ነው። ደግሞ የት ተገኝተው ነው እባብ የነደፈን ልትሉ ትችላላችሁ። በገነት ሳለን የነደፈንና ለሞት የዳረገን እባብ አይደለምን? እኛን የነደፈን ከእርግማን በኋላ በሚረጨው መርዙ ሳይሆን ዕፀ በለስን ብትበሉ አምላክ ትሆናላችሁ በሚል መርዝ ነበር። እስራኤልን በመርዙ የነደፋቸው እባብ ቢሆንም እነርሱ እንዲድኑ የተሰቀለው ግን መርዝ በውስጡ የሌለበት የናስ እባብ ነው። ይህም የቀደመው እባብ ዲያብሎስ በኃጢአት መርዝ የነደፈንን የሰው ልጆች ለማዳን የተሰቀለው ክርስቶስ በኃጢአተኞች ፈንታ ተሰቀለ እንጂ ኃጢአት የሌለበት መሆኑን ያስረዳናል። እባቡ የአዳም ዘርን ሁሉ የነከሰው ገዳዩን ኃጢአት ያመለክታል። ይህ እባብ የሰውን ነፍስ ነክሶ የክፋትን መርዝ በውስጡ ጨመረበት። ከሰማያት በሚመጣ ረድኤት ካልሆነ በቀር ከዚህ መርዝ የምናመልጥበት አንዳች መንገድ አልነበረም። ስለዚህ የእግዚአብሔር ልጅ ሥጋን ተዋህዶ ተገለጠ። እግዚአብሔርም የገዛ ልጁን በኃጢአተኛ ምሳሌ በኃጢአትም ምክንያት ላከ ተብሎ እንደተጻፈ ኃጢአትን በሥጋ ኮነነ ይላል ቅዱስ ቄርሎስ። እስራኤላውያን ከእባቡ መርዝ የዳኑት የተሰቀለውን እባብ በመመልከታቸው ብቻ ነበር። ወደ እባብ ተመልክቶ ከእባብ መርዝ መዳን ማለት ምን ማለት ነው? በሞተው አምኖ ከሞት መዳን ማለት ነው። ወደ እባቡ የሚመለከቱ ሰዎች መዳናቸው እውነተኛውን የክርስቶስ ትምህርት የሚከተሉና በማይናወጽ እምነት ወደ እርሱ የሚመለከቱ ሁሉ የዘላለም ሕይወት እንደሰጣቸው ያስረዳል። እግዚአብሔር በእንጨት ላይ ተሰቅሎ በእንጨት ምክንያት የሞተውን ሰው እንደሚያድን ያሳያበት ሌላው ነቢዩ ኤልሳ ነበር። ኤልሳ ጥልቅ ባህር ውስጥ የወደቀውን ብረት ለማውጣት እንጨት ቆርጦ ወረወረ። በዚህም እንጨት ምክንያት የሰጠመው ወጣ። ሰማዕቱ ዮስጢኖስ ይህንን ታሪክ ክርስቶስ በሲኦል የሰጠመውን የሰውን ልጅ ስላዳነበት ስለ መስቀሉ እንጨት ይተረጉመዋል። ኤልሳ የእንጨትን ቅርፊት ወደ ውሃ ወረወረ። በዚህም የነቢያት ልጆች ቤታቸውን ለመገንባት ሲሉ እንጨት የቆረጡበትን መጥረቢያ ከሰጠመበት አወጣው። ክርስቶስም በኃጢአታችን ከሰጠምንበት በመስቀሉ እንጨት አወጣን። በዚህ በኤልሳ ታሪክ ላይ ከተለመደው የተፈጥሮ ሕግ ውጪ የሆነ ነገር ተደረገ። ወደ ጥልቁ ባህር እንጨቱን በወረወረው ጊዜ መጥለቅ ጠባዩ ያልነበረው እንጨት ወደ ውስጥ ሰጥሞ መጥለቅና መስጠም የለመደውን መጥረቢያ ይዞ ወጣ። በዕለተ ዓርብ መድኃኔ ዓለም ክርስቶስ ያደረገውም ይህንን ነበር። ሞት በሚገባው በአዳም ልጅ ፈንታ የማይሞተው አምላክ ሞተ። እርሱም መስጠም ሳይገባው ወደ ጥልቁ ሰጥሞ ሰውን ከሰጠመበት የሞትና የሲኦል ባህር አወጣው። የእንጨትን ነገር ካነሳን በሶርያዊ ቅዱስ ኤፍሬም አንዲት ቅኔ ይህንን ክፍል እናብቃ። እንደሚታወቀው ጌታችንን እንደ ወላጅ አባት ያሳደገው ቅዱስ ዮሴፍ በሙያው አናጢ ነበር። በዚህም ምክንያት ጌታችን ለአረጋዊ እየታዘዘ ስላደገ የእንጨት ሙያንም አብሮት ይሰራ ነበር። ቅዱስ ኤፍሬም በአንድ መዝሙሩ ላይ ይህንን እውነታ ከመስቀሉ ጋር አገናኝቶ ሲቀኝ የተቤዣቸውን የሰው ልጆችን ለማሻገር መስቀሉን ድልድይ አድርጎ የሰራው አናጢ እየተመሰገነ ነው ይላል። ለሚፈሩ ምልክትን ሰጠሃቸው። የእንጨት ላይ ስቅላት በሮማውያን ሕግ የመጨረሻው አስከፊ የሞት ቅጣት ነበር። በሰይፍ ተቀልቶ የሚሞት ሰው የሚሰቃየው ለጥቂት ሰከንዶች ብቻ ነው። በእሳት ተቃጥሎ ወይም በድንጋይ ተወግሮ የሚሞት ደግሞ ስቃዩ ለጥቂት ደቂቃዎች ብቻ ነው። በመስቀል የሚሰቀል ሰው ግን የመጨረሻውን ረዥም ስቃይ ለሰዓታት በዝግታ ይሰቃያል። በመስቀል ላይ መሰቀል ማለት ከራስ ጠጉር እስከ እግር ጥፍር ድረስ የሚደርስ ስቃይ፣ የቆዳ መቀደድ፣ ከፍተኛ ቁስል፣ በነፋስ ምክንያት የሚመጣ ጥዝጣዜ፣ በችንካር ምክንያት የሚመጣ የነርቭ ስቃይ፣ የሚያንገበግብ ትኩሳትና የውሃ ጥም፣ ጭንቅላትን የሚፈልጠው የራስ ምታት፣ ሞትን የሚያስመኝ አሰቃቂ ቆይታ ነው። ሮማውያን በምንም ተአምር ይህንን አሰቃቂ አሟሟት ዜጎቻቸው እንዲሞቱ አይፈርዱም። ዜጎቻቸውን ከፍርድ በፊትም አይገርፉም። በሐምሌ 5 ቀን ሰማዕታት የሆኑት የቅዱስ ጴጥሮስና የቅዱስ ጳውሎስ አሟሟት ይህንን ያስረዳናል። በዚያች ዕለት ጴጥሮስ በእንጨት ላይ ተዘቅዝቆ ተሰቅሎ ሲሞት፣ ጳውሎስ ግን በአባቱ ሮማዊ በመሆኑ ምክንያት በሰይፍ ተቀልቶ ሰማዕት ሆኗል። ሮማውያን ባሪያዎቻቸውን በስቅላት የሚቀጡባቸው የመስቀል አይነቶች ሶስት አይነት ቅርጽ ያላቸው ናቸው። የመጀመሪያው በእንግሊዝኛው የቲ ፊደል ቅርጽ ያለው የመስቀል አይነት ነው። ሁለተኛው ደግሞ ሐዋርያው እንድርያስ የተሰቀለበት የ X ቅርጽ ያለው የመስቀል አይነት ነው። ሶስተኛው የመስቀል አይነት ደግሞ ጌታችን የተሰቀለበትና ሐዋርያው ጴጥሮስንም በፍላጎቱ ዘቅዝቀው የሰቀሉበት በአማርኛው የተ ፊደል ቅርጽ ያለው መስቀል ነው። ከእነዚህ ሶስት የመስቀል አይነቶች ክርስቶስን በዚህ መስቀል ላይ ስለምን ሊሰቅሉ ቻሉ? የላይኛው የመስቀሉ ክፍል በሌለበትና አንገቱን በማያሳርፍበት በ T መስቀል ወይንም እጆቹንም እግሮቹንም በሚዘረጋበት በ X መስቀል ላይ ሊሰቅሉ ሲቻላቸው አሁን በምናውቀው የተ ቅርጽ ባለው መስቀል ላይ ከፍ አድርገው እንዴት ሊሰቅሉ ቻሉ? መልሱም በቅዱስ ያዕቆብ ዘስሩግ ቋንቋ እንዲህ ያደርጉ ዘንድ ምስጢር አላሰናበተቻቸውም ብለን በአጭሩ ልንገልጸው እንችላለን። ይህ የመስቀል ቅርጽ ምልክት እግዚአብሔር የማዳኑን ሥራ እንደሚፈጽምበት አስቀድሞ በብሉያት መጽሐፍ የተቀመጠ ምስጢራዊ ምልክት ነበር። ይህንን ምልክት በብዙ ስፍራዎች በምስጢር ሲያበራ እናገኘዋለን። ቅዱሳን መላእክት እንኳን በእግዚአብሔር የክብር ዙፋን ፊት ቆመው ቅዱስ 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 እያሉ ሲያመሰግኑት በሁለት ክንፎቻቸው ፊታቸውን በሁለት ክንፎቻቸው እግራቸውን ሸፍነው ነው። ሁለቱን ግን በመዘርጋት ነው። ቅዱስ ያሬድ ይህንን የመላእክቱን ቁመት አስተውሎ እነዚህም የመስቀሉ ምልክት አምሳያዎች ናቸው በማለት ተርጉሞታል። መላእክቱ እንኳን በፊቱ ሲቆሙ ይህንን ዓለም የሚድንበትን ምልክት ምሳሌ አድርገው ነው። በሙሴ ታሪክም ውስጥ ይህንን የመስቀል ምልክት እናገኘዋለን። እስራኤላውያን ከአማሌቃውያን ጋር በሚዋጉበት ወቅት ሙሴ ለኢያሱ እንዲህ አለው፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ የእግዚአብሔርን በትር ይዤ በኮረብታው ራስ ላይ ቆማለሁ። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴ አሮንና ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋዩም ወሰዱ፣ በበታችም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። ሙሴ ያደረገው ነገር ያልተለመደ ነገር ነው። በዚያ ከባድ ውጊያ ወቅት ወደ ኮረብታ መውጣቱ ምን ለማድረግ ነው? እጁን ሲዘረጋውስ ለምን ይሆን? ሊጸልይ ነው እንዳንል ድንጋይ አስመጥቶ ቁጭ ብሎ ጸሎት ከየት የመጣ ስርዓት ነው? እጄን ደግፉኝ ብሎ ጸሎት ሳለ ወይ? ሙሴ ግን በዚያ ኢያሱ ከአማሌቃውያን ጋር በሚያደርጉት ውጊያ ውስጥ በዕለተ ዓርብ መድኃኔ ዓለም ኢየሱስ ክርስቶስ ከአጋንንት ጋር የሚያደርገውን ውጊያ እየተመለከተ ነበር። በኮረብታው ላይ ቆሞ እጆቹን የዘረጋውም በጎልጎታ ኮረብታ ላይ እጆቹን የዘረጋው መድኃኔ ዓለም ክርስቶስን በትንቢት መነጽር እያየ ነበር። ከቅርጹ ባሻገር ጌታችን ከምድር ከፍ ብሎ እጆቹን ዘርግቶ መስቀሉም እጅግ ጥልቅ ትርጓሜ ያለው አሟሟት ነበር። አስቀድሞ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሎ እንደተናገረ አበባ ንቦችን እንደሚስብ በመስቀሉ ሕዝብና አሕዛብን ወደ እርሱ ይስባልና እጆቹን ዘርግቶ ከፍ ብሎ መሰቀሉ መልእክት ነበረው። አንድ ሰው እጆቹ እንደተዘረጉ ሊሞት የሚችለው በመስቀል ላይ ብቻ ነው። ለክርስቶስም እጆቹን ዘርግቶ ይህንን መከራ መቀበል ይገባው ነበር። ስለዚህ ሕዝቦችንና አሕዛብን ሁሉ አንድ አድርጎ ወደ እርሱ ይሰበስብ ዘንድ እጆቹን ዘረጋ። እኔም ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሎም የተናገረው ስለዚሁ ነበር ይላል። በምድርና በሰማይ መካከል ከፍ ብሎ መሰቀሉ የእግዚአብሔር ልጅም የሰው ልጅም እንደሆነና ሰውም እግዚአብሔርም የሆነው እርሱ መሆኑን የሚያስረዳ ነው። ክርስቶስ በመስቀል ላይ እጆቹን ዘርግቶ ቆሞ መሞቱ ሊቀ ካህናትም የመስዋዕቱ በግም እርሱ እንደሆነም የሚያመለክት ነው። በኦሪት ስለ ሕዝቡ ኃጢአት በግን አቁሞ የሚሰዋው ሊቀ ካህናት እጆቹን ይዘረጋ ነበር። ሊቃውንት የሚሰዋው በግ እርሱ ነው፣ የሚሰዋ ካህን እርሱ ነው፣ ከአባቱና ከመንፈስ ቅዱስ ጋር መስዋዕት የሚቀበል እርሱ ነው እንደሚሉ በሐዲስ ኪዳን ስለ ሁላችን ኃጢአት የመስዋዕት በግም የሚሰዋ ካህንም የሆነው ራሱ መድኃኔዓለም ክርስቶስ ነው። በግ እንደመሆኑ በበረት ውስጥ ተወልዶ በቤተሳይዳ የበጎች በር አልፎ ወደ ኢየሩሳሌም ገብቶ ለመታረድ ተነድቶ የተሰዋው የእግዚአብሔር በግ እርሱ ነው። በጉን መስዋዕት አድርጎ የሰዋው ሊቀ ካህናትም እርሱ ነው። ቅዱስ አትናቴዎስ ከኦሪቱ ሊቀ ካህናት ጋር በማመሳሰል ሲያስረዳ እግዚአብሔር ለሁሉ ቤዛ እንደሚያስፈልግ አይቶ ቃሉን ላከ። የእግዚአብሔር ቃልም እንደ ድንግል መሬት ከታተመችው ማርያም ተጸንሶ ሊቀ ካህናቱ አሮን ልብስን እንደሚለብስ የሥጋን ልብስ ለበሰ። ሊቀ ካህናቱ መስዋዕትን እንደሚያቀርብ ራሱን መስዋዕት አድርጎ ለአባቱ አሳረገ። በደሙም ሁላችንን ከኃጢአት አነጻን። የራስ ቅል ስፍራ። ቀራንዮ ወይም ጎልጎታ የሚባለው ስፍራ ትርጉም የራስ ቅል ስፍራ የሚል ነው። እንዲህ የሚል ስያሜ ተራራው የራስ ቅርጽ ስላለው ነው። ሰዎች ተገድለው የሚጣሉበት ነው ብለው የጻፉ ቢኖሩም በአመዛኙ ሐሳብ ግን ይህ ስያሜ የተገኘው ከአይሁድ መጻሕፍት እንደምናገኘውና ብዙ የቤተ ክርስቲያን አበው ጠቅሰው እንደዘገቡት በዚያ ስፍራ የመጀመሪያው ሰው አዳም ስለተቀበረ ነው የሚለው ነው። የአይሁድ ትውፊት አጽመ አዳምን በጥፋት ውሃ ወቅት በመርከብ ውስጥ ኖህ ይዞት እንደገባና ከዚያም የኖህ ልጅም ሴም ኢየሩሳሌም ርስቱ እንድትሆን በዕጣ በደረሰችው ጊዜ አጽመ አዳምን በዚህ ስፍራ እንደቀበረውና በሳሌም ንጉሥ በመልከ ጼዴቅም ይጠበቅ እንደነበር ያትታል። ዛሬም ድረስ ቀራንዮን የሚሳለም ሰው የአዳም መቃብር የተባለውን ስፍራ ወደ ታች ወርዶ ይሳለማል። በዚያ የመቃብር ስፍራ በቅሎ የነበረና የተቆረጠ ዛፍ ላይ የጌታችን መስቀል እንደተተከለ፣ የጌታችን ደም በፈሰሰም ጊዜ እስከ አዳም መቃብር ድረስ እንደደረሰም ስፍራውን ለሚጎበኝ ሰው ሁሉ የሚተረከው ታሪክ ያስረዳል። ቦታውን ያገኘችው ባለብዙ ታሪኳ ንግሥት እሌኒ በ326 ዓመተ ምህረት ነበር። በዚህም ታሪክ ምክንያት የጌታችን የስቅለት ስዕል በሚሳልበት ጊዜ ከስር የራስ ቅል ተደርጎ ይሳላል። ይህ ከአይሁድ ትውፊት የተገኘ የራስ ቅል ስፍራ ስያሜ መነሻ ታሪክ ባይኖርም ኖሮና በዚያ ስፍራ የተቀበረው የማንኛውም ሰው አጽም ቢሆን ኖሮ ዞሮ ዞሮ እንኳን የአዳም ወይም የሔዋን አጽም ነው። አዳም እንደወደቀ የወደቀ፣ ሔዋን እንደተረገመች የተረገመ፣ በአዳም ላይ የነገሰው ሞት የነገሰበት የሰው ልጅ አጽም ነው። ሐዋርያው በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ እንዳለው በዚያ ስፍራ ያለው የራስ ቅል ሞት የነገሰበት የሰው ልጅ የራስ ቅል ነው። ይህንን ሞት ሊያጠፋ የመጣው አምላክ በራስ ቅል ስፍራ መሰቀሉና ደሙን ማፍሰሱ ለዚያ የራስ ቅል ብቻ ሳይሆን ከመቃብር መውረድ አልፈን ወደ ሲኦል ለወረድን ሁሉ ታላቅ ደስታ ነው። በዚያ ስፍራ የተቀበረ አዳምም እርሱ በተቀበረበት ስፍራ ስለ አዳም መዳን የአዳምን ሥጋ የነሳ አምላኩ ሥጋው ሲቆራረስ፣ ደሙ ሲፈስ፣ አጥንቱ እስኪታይ ሲገረፍ ቢያይ ይህቺ አጥንት ከአጥንቴ ይህቺ ሥጋ ከሥጋዬ ናት አይልም ትላላችሁ? እንደ ልጁ ዳዊት ሐሴትና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይላችኋል ብሎ አይዘምር ይሆን? ሊቃውንተ ቤተ ክርስቲያን ይህ ስፍራ የአዳም መቃብር ነው የሚለውን የአይሁድ ታሪክን መነሻ አድርገው ብዙ ብለዋል። ቅዱስ ባስልዮስ ዘየአቢ የሰው ልጅ ጥፋት በተጀመረበት በዚያ ስፍራ ተሰቀለ። ይህ የሆነው አዲሱ የመንግሥተ ሰማያት ሕይወት በዚያ እንዲጀመር ነው። በአዳም ላይ ብርቱ የሆነው ሞትም በክርስቶስ ሞት ምክንያት ደካማ ሆነ ይላል። ቅዱስ ቄርሎስ ዘኢየሩሳሌም ደግሞ በራስ ቅል ስፍራ ራስ የተባለ ክርስቶስ መሰቀሉን ስምን መልአክ ያወጣዋል ማለት በሚመስል አገላለጽ ያደንቃል። ጎልጎታ የሚለው ስም የራስ ቅል ስፍራ ተብሎ ተተርጉሟል። እውነተኛው ራስ ክርስቶስ የተሰቃየበትን ይህንን ስፍራ በትንቢታዊ ቃል የጠሩት ሰዎች እነማን ይሆኑ? ሐዋርያው ክርስቶስን አካሉ ለሆነች ለቤተ ክርስቲያን ራስ ብሎ ጠርቶታል። ዳግመኛም የወንድ ሁሉ ራስ ክርስቶስ ነው አለ። ከዚያም የአለቆችና የስልጣናት ሁሉ ራስ ነው አለ። ይህ ራስ የሆነ ክርስቶስ በራስ ቅል ስፍራ ተሰቃየ። እንዴት ያለ ትንቢታዊ ስያሜ ነው ይላል። የራስ ቅል በሚባል ስፍራ ተሰቀለ የሚለውን ይህንን ቃል አስመልክቶ ቀደምት አበው እስካሁን ያነበነብነውን ጽፈዋል። ሆኖም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ ሰብሳቢ እንደነበሩት እንደ አለቃ አያሌው ታምሩ ግን ይህንን በራስ ቅል ስፍራ የሚል ቃል በጥልቅ ተመስጦ ያየ ሰው አልገጠመኝም። በትምህርታቸው የተማረኩ አንድ ምዕመን እንደ ገላትያ ሰዎች እባክዎን የሚቻል ከሆነ ዓይኔን ልስጦት ብለው የለመኗቸው ባለስውር ዓይኑ ዓይነ ስውሩ አለቃ አያሌው በአዲስ አበባ ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን በዕለተ ዓርብ የስቅለት በዓል ላይ የራስ ቅል ስፍራ በሚል ባስተማሩት ልብ የሚሰብር ስብከታቸው ላይ የራስ ቅል ስፍራ የሚለውን ስያሜ ከታሪክ አንጻር ከማየት አልፈው እንዲህ ገልጸውት ነበር። ክርስቶስ በራስ ቅል ስፍራ ተሰቀለ ማለት ከዚያን ዘመን ጀምሮ እስከ ምጽአት ድረስ በሚነሱ ክርስቲያኖች ጭንቅላት ውስጥ ክርስቶስ ተሰቅሎ ይኖራል ማለት ነው።
በእኔና በእናንተ ጭንቅላት ውስጥ ተሰቅሎ መኖር አለበት ማለት ነው። ፍቅሩ፣ መከራውና የመስቀሉ ነገር በጭንቅላታችን ተቋጥሮ እንዲኖር፣ እንዳንረሳው ምንጊዜም ተቀርጾብን እንዲኖር ነው። አሁንም በጭንቅላታችን ውስጥ ክርስቶስ ተሰቅሎ ይኖራል። አይወርድም፣ አይወርድም። ዛሬ የመስቀሉ ስፍራ ቀራንዮ አይደለም፣ የእኛ ጭንቅላት ነው። ቀራንዮ ዛሬ ይተረካል እንጂ ዛሬ መስቀሉ የለም። መስቀሉ ያለው በምዕመናን ጭንቅላት ውስጥ ነው።
ለዛሬ ይህን ይመስል ነበር። በቀጣይ ክፍል እንገናኝ።